በ globalization ምክንያት የአንድ ሀገር የኢኮኖሚ፣ social እና ሌሎችም ለውጦች ሊከሰቱ ይችላሉ። የምዕራባውያንን የኑሮ ዘዴ በተለያዩ ሀገሮች ተወስደው ተግባራዊ ሲሆን አሁን አሁን ማየት የተለመደ ነው። እነዚህ የኑሮ ዘዴ ለውጦች ጥቅም ቢኖራቸውም በዛኑ ልክ የተለያዩ ጉዳቶችን ይዘው ሲመጡ እንመለከታለን። የአንድ ሀገር ማህበረሰብ አዘውትሮ የሚጠቀማቸው ፈጣን ምግቦች፣ ለስላሳ መጠጦችና ወጥ የሆነ የምግብ አመጋገብ ስነ ስርዓት በጤና ላይ ትልቅ ተጽዕኖ እንዳለው ይነገራል። ከነዚህም ውስጥ ከልክ በላይ የሆነ ውፍረት ተጠቃሹ ነው።
Obesity እንግዲህ ቃሉ ያው የእንግሊዝኛ ቃል ነው። በትክክል term ኡ ለመግለጽ እነሱ የፈለጉት ሰውነት ውስጥ ትርፍ የሆነ የስብ ክምችት ሲኖር ብለው ነው። ሆኖም ግን obesity ን እነሱ በዋናነት እንደ ትልቅ ምንድን ነው እንደ ትልቅ አርዕስት ይዘው የተነሱበት ትልቁ ምክንያት አብረውት የሚመጡ በሽታዎች እየበዙ ስለተገኙ obesity ተብሎ ሲባል ከሱ ጋር ተጓዳኝ የሆኑ በሽታዎችም አብረው ስላሉ obesity እንደ ትልቅ አርዕስት ይዘን ብናየው የሚል ነገር አለ። Obesity ን እንግዲህ በዋናነት የምናውቅበት ትልቁ መንገድ እንግዲህ የሰውነት ውስጥ ያለውን የስብ ክምችት እንግዲህ መለካት ያስፈልጋል ማለት ነው። ይህንን ለመለካት ቀላል ሳይንስ አይደለም፣ ከባድ ነው። ብዙውን ጊዜ እኛ የምንሞክርባቸው ወይም በሳይንሱ ዓለም የሚሞከርባቸው ብዙ እንትኖች አሉ። ግን እንደ ህብረተሰብ ጤና ቀላሉ መንገድ body mass index ብለን የምንለው፣ በአማርኛ ጥሬ ትርጉሙን ባላቀውም ማለት ነው። Body mass index የሚባል ነገር አለ። ክብደትን ለቁመት ወይም ቁመትን square ወይም double እናባዛውና ክብደትን ለቁመት square እናካፍለዋለን እና ያ ውጤት ይታይና obesity strictly define የሚደረገው ከ30 በላይ ሲሆን ነው። ከ25 እስከ 30 ያለው overweight ነው የሚባለው። እሱም ለ obesity ወይም ትርፍ የስብ ክምችት ሰውነት ውስጥ አለ፣ ይሄ ለጉዳት የሚያጋልጥ የስብ ክምችት ብለን የምንለው ማለት ነው።
እንግዲህ obesity ከሚያስከትሉት ወይም ይሄ ከልክ በላይ ውፍረት የሚያመጡ አይነቶች አንዱና ዋነኛው ይሄ የአካላዊ እንቅስቃሴ አለማድረግ ነው። በአሁኑ ጊዜ ከከተሜነት ጋር በተያያዘ በአብዛኛው ስራችን ቁጭ ብሎ ስለሆነ ይሄ physical activity የምንለውን ወይም እንቅስቃሴ የምንለውን እንደ ቀደመው ጊዜ የነበሩት አባቶቻችን አያቶቻችን እንቅስቃሴ የምናደርግበት ሁኔታ የለም። አንዱ እሱ ነው። ሌላው ከልክ በላይ መብላት ነው፣ ወይም ይሄ overeating የሚባለው። አንድ ሰው መጠን አለው። ከዛ ከመጠኑ ላይ ተጨማሪ ምግብ ከተመገበ ያም ከልክ በላይ ውፍረት የሚያጋልጥ ነው። ሌላው በቀን አሁን ለምሳሌ ብዙ የተለመደው በቀን ሶስት ጊዜ መመገብ ነው። ከዛም በታች ሊሆን ይችላል። አሁን ያንን የመመገብ ድግግሞሻችንን ከጨመርነው ወይም frequency ው ከጨመረ ብዙ እንበላለን ማለት ነው። አንዱ እሱ ነው። አንዳንድ መድኃኒቶች አሉ በሐኪም የሚታዘዙ ከልክ በላይ ውፍረት ሊያስከትሉ የሚችሉ። ሌላው ደግሞ ከዚህ ከልክ በላይ ውፍረት ጋር ወደሚወስድ የበሽታ አይነቶች አሉ፣ እንደ Cushing የሚባሉ በሽታዎች፣ እነሱ ወደ obesity ይወስዳሉ። ዋነኛውና ትልቁ ከ diet ጋር የተያያዘ ነው። አመጋገባችንን አስተካክለን ከተመገብን ይሄ obesity ላይመጣ ይችላል እና በምግብ የምንቆጣጠረው ችግር ነው በአብዛኛው።
ስብ የሚመጣባቸው ምክንያቶች በዋናነት ከምንመገበው ምግብ ወይም ወደ ሰውነታችን የሚገባውን ምግብ ሰውነት ለኃይል ይጠቀምበታል። የተወሰኑ ለኃይል ይጠቀምበትና ምናልባት እኛ የተጠቀምነው ምግብ ከኃይሉ በላይ ከሆነ ያስገባነው የተረፈውን ወደ store ወይም ወደ ምንድነው ግምጃ ቤት ብለን እንደምንለው ማለት ነው፣ ወደ store ያስገባዋል። ወደ store በሚያስገባው ሰዓት ላይ ካርቦሃይድሬትም ሊሆን ይችላል ወይም ቅባት ያላቸው ምግቦች፣ ይሄ oil ብለን የምንላቸው ወይም fat ብለን የምንለው ነገር፣ እነዚህን fat ኡን ወደ fat እንደዛው እንዳለ ወይም reprocess አድርጎትም ቢሆን ብቻ ወደ store ያስገባል። ካርቦሃይድሬት ከሆነ ደግሞ ወደ fat ይቀይረውና ያስገባዋል። ትርፍ ከሆነ ሰውነት የሚጠቀመውን ተጠቅሞ የተረፈውን በ fat መልክ ነው የሚያስገባው እና ያ እየተከማቸ እየተከማቸ ሲሄድ ያው ሰውነታችን እየወፈረ እየጨመረ እየጨመረ ይሄዳል።
አንድ ሰው ክብደቱን ሲለካ scale ኡ የሚያሳየን 70 60 ይላል። ግን ምኑ ነው 60 70 የሚለው ብሎ ማወቅ መቻል አለበት። ያለው የስብ መጠን ነው ያለው የ lean body ነው ወይስ በሰውነቱ ውስጥ ያለው የፈሳሽ መጠን ነው? እሱን መለየት ይኖርብናል። ስለዚህ ትኩረት መደረግ ያለበት ያው ጎጂውና አላስፈላጊ የሆነው ስብ ነው። ስለዚህ ሰዎች ወደ ስፖርት ቤት ሲመጡም ሆነ የአካል ብቃት እንቅስቃሴን ሲያስቡ የአላስፈላጊ ስብ ወይንም በሰውነቴ ላይ የጨመረውን ክብደት አላስፈላጊውን ስብ እንዴት ልቀንስ ብለው ነው ማሰብ ያለባቸው እንጂ generalize አድርጎ ክብደትን ልቀንስ ማለቱ ትክክል አይደለም።
ባለሙያዎች እንደሚገልጹት ጤናማ ያልሆነ አመጋገብ ከልክ በላይ ለሆነ ውፍረት ይዳርጋል። የአመጋገብ ስነ ስርዓትን አለማስተካከልና ጤናማ ያልሆኑ ምግቦችን ማዘውተር በሰውነታችን ውስጥ የስብ ክምችት እንዲበዛ ያደርገዋል።
እንግዲህ ዘይትነት የበዛው ምግብ፣ ምክንያቱም አሁን የምናየው ሁላችንም በየቤታችን ዘይት እንጠቀማለን። ዘይቱን እያበዛን የምንጠቀም ከሆነ ያ የተወሰነውን ሰውነት ይጠቀምበታል ለኃይል ወይም ለ energy ብለን የምንለው፣ የተረፈውን store ነው የሚያደርገው። ስለዚህ እያንዳንዷ ቤት ውስጥ ከሚሰራው ትንሽዬ ወጥ ጀምሮ የምንጠቀመው ዘይት፣ ቂቤ፣ ጮማም ይሁን ቀይ ስጋም ስላለው ማለት ነው። እነዚህ ነገሮች በሙሉ ወደ ይሄ ቅባታማነት አላቸው ብለን ከምንላቸው ነገሮች ይመደባሉ።
አዎ፣ እንግዲህ እነዚህ በቀላሉ ሊፈጩ የሚችሉ ካርቦሃይድሬትስ የሚባሉ እነሱ አንዱና ዋነኛው ትልቁ ለ obesity የሚያጋልጠን እሱ ነው። ጣፋጭ ነገሮች በብዛት መመገብ፣ ይሄ እንደ ሶዳ አይነቶች፣ አሁን ለስላሳ መጠጥ ብለን የምንለው እነሱ ነገሮች ለ obesity ያጋልጣሉ። ከከተሜነት ጋር በተያያዘ ከቤት ውጭ መመገብ እየተበራከተ መጥቷል። በተለይ ሰራተኛው በአብዛኛው ከቤት ውጭ ነው የሚመገበው። ያለችው ሰዓትና ምግቡን ለማዘጋጀት አሁን ከስሙ እንደምናየው fast food አንዱ ከጊዜ ጋር የተያያዘ ነው እና ቶሎ ተዘጋጅተው የሚደርሱ ምግቦችን ነው ተመግቦ ወደ ስራው መመለስ የሚፈልገው። እነዚህ fast food የምንላቸው የሚዘጋጁት በአብዛኛው ከካርቦሃይድሬት ነው። አሁን ፒዛም በዩ በርገርም በዩ ካርቦሃይድሬቱ ይበዛል። Fruits እና vegetables fresh የሆነ እዛ ውስጥ አናገኝም። ሌላው የሚሰራበት የሚጠበስበት ነገር ይሄ trans fat የሚባለው በብዛት እዛ ውስጥ አለ። ስለዚህ እነዚህ ነገሮች ሌላው ጣፋጭ አለው፣ ጨው አለው፣ ወደ obesity የሚመሩን። ያ እንዴት ነው የሚሆነው? እነዚህም fast foods የሚባሉትን እነ በርገር እነ ፒዛ በምንመገብበት ጊዜ በቀላሉ ስለሚፈጩ ኢንሱሊን በሰውነታችን ውስጥ ስኳሩን የሚፈጨው ማለት ነው። ኢንሱሊን በብዛት ይመነጫል። ወዲያው ያ ኢንሱሊን ስኳሩን ይወስደዋል ወይም ይጠቀምበታል፣ እንድንጠቀም ያደርገዋል። ከዛ በኋላ ሌላ ምግብ ነው የምንፈልገው፣ ቶሎ እንዲርበን ያደርጋል ማለት ነው። ስለዚህ እነዚህ ነገሮች በቀላሉ ተፈጭተው ኢንሱሊን የተባለውን ነገር አመንጭቶ ሰውነታችን ወዲያው ተጠቅመንበት ሌላ ተጨማሪ ምግብ እንድንበላ ስለሚያደርገን በዛ ነው ወደ ውፍረት የሚወስዱን።
እንቅስቃሴያችን ደግሞ በጣም የተገደበ ነው። አሁን ከተሜነት ብለን ስንል ያው የሚቀርቡት ምግቦች ለምሳሌ የታሸገ ምግብ እነዚህ እነዚህ እንዳሉ ሆነው እንቅስቃሴያችን ደግሞ በጣም የተገደበ ነው። ለዕለት ተዕለት ኑሯችን አሁን መኪና ነው የምንጠቀመው፣ ወይ መኪና የራሳችን ባይኖረን ታክሲ፣ ታክሲ ባይኖረን ባቡር ወይ አውቶቡስ፣ እነዚህ እንጠቀማለን። መኪና ከመፈጠሩ በፊትም እኮ ሰዎች ነበሩ። በዛን ጊዜ የነበሩ ሰዎች በእግራቸው ነው የሚሄዱት። ወይ ምናልባት በጣም ያለው ሀብታሞች ምናምን ቢሆኑ ነው እንግዲህ በበቅሎ በፈረስ የሚጓዙት እንጂ በብዛት በእግር ነው የሚሄዱት። እንደገና ደግሞ ቴሌቪዥን አሁን ከ1950ዎቹ 40ዎቹ ጀምሮ በፈረንጆች አቆጣጠር ጀምሮ ደግሞ የመጣው ነገር ምንድን ነው? ቴሌቪዥን የመጠቀም ነገር። ስለዚህ ሳናስበው ቴሌቪዥን መመልከት የዕለት ተዕለት አንድ አካል እየሆነብን ነው የመጣው። ቁጭ ብለን ቴሌቪዥን የምናይበት ሰዓት ውፍረት ከማምጣት እድሉ ጋር ተብሎ ሁሉ የተሰራ ጥናት አለ። ውፍረትን በእንደዚህ ያህል percent ይጨምራል እየተባለ ትክክለኛ ቁጥሩን እንኳን ባላቀውም ቴሌቪዥን የምንጠቀምበት ሰዓት ባሳጠርን ቁጥር ለውፍረት የመጋለጣችን መጠን ይቀንሳል። ባረዘምነው ቁጥር ደግሞ በጣም እየጨመረ ይሄዳል።
በቤታችን ውስጥ ስንሆንም እየተነሳን ለራሳችን ምግብ ማዘጋጀት፣ ለራሳችን ውሃ ማምጣት፣ የተለያዩ ስራዎችን ቤት ውስጥ መስራት፣ ጓሮ ላይ አትክልት መኮትኮት ሊሆን ይችላል፣ stairs መውጣት ሊሆን ይችላል። ቁጭ ብለን አሁን ለምሳሌ ከ TV remote አለ፣ ያው life እየቀለለ መጥቷል እና ቁጭ ብለን ቻናል ስንቀይር በ remote ነው የምንጠቀመው። ግን ከቲቪያችን እስከ ተቀመጥንበት ያለው distance 3 ሜትር እንኳን ቢሆን 10 ቻናል የሚቀይር ሰው ወደ 60 ሜትር እዚህ ጋር ይንቀሳቀሳል። ስለዚህ ያኔ ካሎሪ ያቃጥላል ማለት ነው።
ከልክ በላይ ለሆነ ውፍረት የተዳረጉ ሰዎች ተላላፊ ላልሆኑ በሽታዎች ከመጋለጣቸውም ባለፈ ለሞት ሊዳርጋቸው እንደሚችል ይነገራል። ከልክ በላይ በሆነ ውፍረት የሚመጡ ተጓዳኝ በሽታዎች ውስጥ ጥቂቶቹ የስኳር፣ የልብና የካንሰር በሽታዎች ናቸው።
Metabolic component አለው። እንደገና ደግሞ mechanical component አለው። ሶስተኛው ደግሞ psychosocial component አለው። Metabolic component ብለን ስንል በዋናነት ከሰውነታችን ውስጥ ገብቶ ምግቡ ሰውነታችን በማብላላት፣ ይሄ ምግቡን በማብላላትና በመፍጨት ሂደት ውስጥ ወደ energy ተቀይሮ የምንጠቀምበት ሂደት ውስጥ የሚያመጣውን መዛባት በተመለከተ የሚነግረን ነገር ነው። ለምሳሌ ስኳር፣ የደም ግፊት፣ የኮሌስትሮል ወይም የደም ውስጥ ቅባት መብዛት፣ even አሁን እየመጣ ያለ የ uric acid፣ ደም ውስጥ የ uric acid መጠን መጨመር፣ ከእሱም ጋር ተያይዞ የሚመጡ ይሄ ኩላሊት ጠጠር የምንላቸው ነገሮች፣ ከዛ በኋላ ደግሞ ካንሰር፣ አሁን አሁን ደግሞ በጣም በደንብ በስፋት ተጠንቶ እየታየ ያለው ነገር ከካንሰርም ጋር እየተያያዘ ነው። በሁለተኛነት ደረጃ ደግሞ mechanical ብለን የምንለው ያው obesity እንግዲህ ከልክ ያለፈ ውፍረት ነው ብለናል ቅድም። ሰውነታችን እየከበደ በሄደ ቁጥር የሚሸከሙን የአጥንት መገጣጠሚያዎች ተሸካሚዎቻችንም እንደዛው ስራ እየበዛባቸው፣ ጫና እየበዛባቸው ይሄዳል። በተለይ በተለይ ጉልበትና ወገብ ላይ። ስለዚህ ብዙ ጊዜ የወገብ ህመም መታመም፣ የጉልበት ህመም ችግር osteoarthritis ብለን የምንለው በተለይ በተለይ ደግሞ ከውፍረት ጋር የተያያዘ ነው። በሶስተኛ ደረጃ psychosocial ብለን የምንለው አንድ ሰው እየወፈረ ሲሄድ የሰውነት ቅርጹ የመበላሸት፣ አንዳንዴ ሰው ፊት ሁሉ ለመታየት የመሸማቀቅ፣ በተለይ በተለይ ደግሞ ይሄ ነገር በጣም እየታየ ያለው adolescent ብለን የምንላቸው ወይም ይሄ ከ15 ወይ 13 ዓመት እስከ 18 ዓመት እድሜ ውስጥ ባሉ ልጆች ላይ ያው ውፍረት ከተማው ውስጥ በጣም እየጨመረ ነው። በተለይ በእነዚህ እድሜ ያሉ ልጆች ላይ በጣም እየጨመረ ነው እና ከሌሎች ልጆች ወፍረው ሲታዩ ትልቅ ይመስላሉ፣ እንደ ትልቅ ሰው ይታያሉ። እነሱ ደግሞ ገና ናቸው፣ ገና እያደጉ ያሉ ልጆች ናቸው እና የመረበሽ፣ ከሰው ጋር የመቀላቀል ፍርሃት እንዲህ እንዲህ አይነት ነገሮች ሁሉ አላቸው እና ይሄ አብሮ ተያያዥነት ያለው ጉዳይ ነው ከውፍረት ጋር። ውፍረት ለበሽታዎች ያጋልጣል። አሁን እያየን ያለነው ቅድም እንደነገርኩሽ የልብና የደም ስር ችግሮች ወይም cardiovascular disease ብለን የምንለው ማለት ነው። ሁለተኛውን ለምሳሌ ቅድም እንደነገርኩሽ እነዛ ጮማዎች ጉበት ውስጥ ይከማቻሉ። ጉበት እየቆየ መዳከም ይጀምራል። ስለዚህ የጉበት መድከምም ሊያመጣ ይችላል። ደም ግፊት፣ ስኳር፣ እነዚህን ነገሮች ያመጣል ነው። 100 ሰዎች አላስፈላጊ ውፍረት ያለባቸው ሰዎች እና 100 የሰውነት መጠናቸው ወይም የክብደት መጠናቸው ትክክል የሆኑ 100 ሰዎች ሁለቱም ብናወዳድር እነዚህ ያልኩሽ cardiovascular disease፣ የሳምባ ችግር፣ ካንሰር፣ እነዚህ ነገሮች ብዙ ጊዜ አላስፈላጊ ውፍረት ያለባቸው ሰዎች ላይ ይበዛል። እነዚህ ሰዎች ምንድን ነው ይሄን ያህል አንድ ያደረጋቸው፣ ይሄ ነገር እንዲበዛባቸው ያደረገበት ምክንያት ምንድን ነው ተብሎ ሲጠና ውፍረታቸው ነው መጨረሻ ላይ የተገኘው።
እስኪ ከዛ በኋላ ውፍረቱ ምንድን ያመጣው ተብሎ እንደገና ውስጡን በደንብ ምን አይነት ኬሚካል ነው የሚዞረው ሰውነታቸው ውስጥ፣ ስለወፈሩ ሰውነታቸው ውስጥ environment ኡ ተቀይሯል ወይ አልተቀየረም ወይ የሚለውን ሲታይ በደንብ ተቀይሮ ነው የተገኘው። ስለዚህ ምንድን ነው ውፍረት በራሱ ገዳይ ነው የሚለውን ነገር ሳይሆን እኔ አሁን በጣም እንትን የምለው ከውፍረቱ ቀጥሎ የሚመጡት ነገሮች የስኳር፣ የደም ግፊት፣ የ cardiovascular disease፣ ካንሰር፣ የጉበት መድከም እነዚህ እነዚህ ነገሮች ናቸው ገዳይነታቸው የሚያመዝነው።
ለምንድን ነው ሰዎችስ ስብን መቀነስ የሚፈልጉት ብለን ወይም አላስፈላጊ ክብደትን መቀነስ የሚፈልጉት ብለን ስናስብ discomfort ስለሚነሳቸው ነው። የዕለት ተዕለት ተግባራቸውን በአግባቡ ስለማከናወን ሲያቅታቸው ነው። ከዛ ውጪ ደግሞ ከአለባበስ አኳያ፣ ከማማር አኳያም፣ ከጤናም አኳያ የተለያዩ በተለይ በአሁኑ ጊዜ የ non communicable disease ወይም ተላላፊ ያልሆኑ በሽታዎች ላይ እንዲሁ ከአካል ብቃት እንቅስቃሴ ካለማድረግ የሚመጡ ናቸው እና ክብደት መቀነስን ሲያስቡ ዋናው ነገር exercise ን ይመርጣሉ።
ጤናማ ካልሆነ የአመጋገብ ልምድ በተጨማሪ ከልክ በላይ ለሆነ ውፍረት አጋላጭ ሆኖ የምናገኘው ሰዎች በቀን ተቀን ሕይወታቸው ውስጥ ውስን የሆነ የሰውነት እንቅስቃሴ ማድረግና ስፖርት አለመስራታቸው እንደሆነ ይነገራል።
አሁን life ኦች እየቀለሉ ስለመጡ ሰዎች ወደ ስፖርት፣ የቢሮ ስፖርቶች አሉ፣ የስራ ቦታ ስፖርቶች አሉ፣ በመንገድ ላይ የሚሰሩ ስፖርቶች አሉ እና ሰውነት የተፈጠረው ለእንቅስቃሴ እስከሆነ ድረስ ሰዎች ለራሳቸው ራሳቸውን መውደድ አለባቸው፣ ለራሳቸው መንቀሳቀስ መቻል አለባቸው።
በሀገራችን ብዙ ምግቦች አሉ። እኛ እንደ እድለኞች ነን። Whole grain የሚባለው ምንም ከውስጡ ያልወጣለት እህል፣ ለምሳሌ ጤፍን ብንወስድ አይፈተግም። Whole grain ነው የምንወስደው። ስንዴ ብንወስድ whole grain ነው የምንወስደው። በአውሮፓውያኑ whole grain ተብሎ ያ የጥራጥሬ የእህል ዘር በጣም በውድ ይሸጣል። እኛ ግን እዚህ ጋር refined የሆነው ይሄ ከዱቄት የሚሰራውን ነገር ነው የምንወስደው። ጥሩ ነገር ተጥሎለት refined የሆነ በቀላሉ የሚፈጭና ወደ ችግር የሚወስደን ካርቦሃይድሬት ነው እየወሰደን ያለ ነው። ለምሳሌ ሀገራችን በእንትን ከመውሰድ ወደ ፒዛውና ወደ በርገሩ ከመሄድ በቀላሉ ስንዴ አስፈጭታ አንዲት ሴት ለልጆቿ ጥብኛ ጋግራ ብትሰጥ ጥሩ ምግብ ሰጠች ማለት ነው። እዛ ላይ ቤቷ ያላትን ከአትክልትም ከፍራፍሬም ከእንስሳት ተዋጽኦም አድርጋ ለልጇ መስጠት ትችላለች። ቤተሰቡም ያንን መመገብ ይችላል።
በጽንሰ ሀሳብ ደረጃ የምንከፋፍላቸው መንገዶች አሉ። ለምሳሌ የመጀመሪያው ነገር እንግዲህ lifestyle modification ብለን እንለዋለን፣ ወይም የአኗኗር ዘይቤን መቀየር። የአኗኗር ዘይቤን ስንቀይር በዋናነት አመጋገባችን ላይ ሰውነታችን ልቅ የሆነ አበላል ብለን የምንለው ለምሳሌ ያልተመጣጠነ ምግብ፣ ቅባት የበዛበት፣ ስጋ የበዛው እንደነዚህ አይነት ምግቦችን ሁሌ የምንጠቀም አይነት ነገር ከሆነ፣ ሌሎች አሁን ለምሳሌ አትክልት ነገሮችን ብዙ ማንፈልግ ከሆነ፣ ብዙ ማንጠቀም ከሆነ አንደኛ የተመጣጠነ ምግብ አይደለም እየተመገብን ያለ ነው። ሰውነታችን ከአትክልቶቹ ማግኘት የሚፈልገውን ነገር እያሳጣ ነው። ሁሌ አንድ አይነት ነገር ብቻ ነው እየመገብን ያለ ነው። So የተመጣጠነ ምግብ ማድረግ፣ ሁለተኛ ደግሞ እነዚህ calorie dense የሆኑ ምግቦችን መቀነስ፣ processed የሆኑ ምግቦችን መቀነስ።
እንግዲህ በሀገራችን ይሄ አንድ አይነት ምግብን የማዘውተር አዝማሚያ ነው የሚታየው። ለምሳሌ እንጀራ በሽሮ የትኛውን ቤት የምናገኘው ነው። ያችን እንጀራ በሽሮ አንዲት እንቁላል ካደረግንበት የእንስሳት ተዋጽኦ ገባበት፣ ወይም ደግሞ ሰላጣ፣ ጎመን፣ ቆስጣ በየትኛውም አካባቢ የሚገኝ ነው። ካሮት በየትኛውም አካባቢ የሚገኝ ነው። እነዛን ነገሮች ምግባችን ላይ ጨምረን ብንመገብ ጥሩ ነው የሚሆነው። አንዱ ትልቁ የማየው ክፍተት ደግሞ በአመጋገብ ላይ ብዙ ሰዎች የተመጣጠነ ምግብ ሲባሉ ወደ ስጋ ነው የሚያዩትም፣ ጥሩ ምግብም ብለው የሚያስቡት ስጋውን ብቻ ነው። እንግዲህ ያ ስጋ ደግሞ አሁን ባለን ሁኔታ ከዋጋው ጋር በተያያዘ በጣም ከፍተኛ ነው።
አሁን ያለውም የሌለውም ስጋውን ነው መብላት የሚፈልገው። ያለው ስላለው ብዙ ስጋ ይመገብና እሱ ራሱ ሌላ ችግር ያመጣበታል። የሌለውም ደግሞ ስጋ ነው የሚጠብቀው እንጂ ይሄንን ከጥራጥሬውም ከእህሉም ከአትክልትና ፍራፍሬውም ከእንስሳት ተዋጽኦም አድርጎ መመገቡ እንደ ባህል የተወሰደ ነገር አይደለም።
ከልክ በላይ ለሆነ ውፍረት ባለሙያዎች የተለያየ መፍትሄዎችን አስቀምጠዋል። በተለያዩ አካባቢዎች ወጣ ብለን ያናገርናቸው የህብረተሰብ ክፍሎች ለነሱ ጤናማ የሆነ የአኗኗር ዘዴ ብለው የሚከተሉትን አካፍለውናል።
ፉል በላለሁ፣ ምሳ ያው ሽሮ እንበላለን፣ እራት ፓስታ በአትክልት ሰላጣ ነገሮችን በላለሁ።
ብዙ ጊዜ አትክልቶችን ነው የማዘወትረው። ያው ብዙ ጊዜ አትክልት ነጋዴም ስለሆንኩ አትክልቶች በጥሬ የሚበሉትንም ሆነ ማናቸውም እነሱ ነው የምመገበው።
አዎ፣ ምስር አለ፣ ጥቅል ጎመንም አለ፣ ቀይ ስርም አለ። እንደዚህ በቃ የቀያየርኩ ነው የሚበላ በቃ።
በቀን ሁለቴ ሙዝ እበላለሁ ከእሷ ከልጄ ማለት ነው። ሁለቴ እንበላለን እና ብርቱካን ደግሞ በሳምንት አንዴ ማታ ማታ ማለት ነው። አትክልትም እንደዚህ እናደርጋለን። ቤት አሁን እንትን እንዳለ ነው። ማታ ማታ አትክልት አለ እና ፓፓዬ ምናምን እንበላለን ማታ ማታ። ጤናማ አመጋገብ የምንለው በቃ እንደዚህ አይነት መሆን አለበት። ከአትክልትና በቃ የተመጣጠነ ምግብ ከተበላ በቃ ጤናማ ትሆን ይቻለሽ።
ቀደም ባለው ጊዜ obesity ን ወደ አውሮፓውያኑ ነበር ጣታችንን የምንጠነቁለው። አሁን ሀገራችን በ2016 በተሰራው research 10% የሚሆኑ ህጻናት obesity ያለባቸው። ይሄ ምንድን ነው የሚያሳየን? እዚህ ጋር መቀንጨር አለ፣ እዚህ ጋር obesity አለ፣ micronutrient deficiency አለ። እና መጀመሪያ ላይ አንዱን ችግር ነበር የምናውለው፣ double burden ስንል ነበር። አሁን ደግሞ triple burden እየሆነብን ነው። ስለዚህ እያንዳንዱ ህብረተሰብ፣ እያንዳንዱ sector nutrition ላይ ሰርቶ ትውልዱን ከችግር ያድን ነው ምለው።
በተቻለ መጠን ራሳችንን ለእንቅስቃሴ ዝግጁ ማድረግ፣ ለምሳሌ በታክሲ ለመሄድ ከማሰብ ይልቅ በእግር መሄድ፣ ከቤታችን አሁን ለምሳሌ ከታክሲ ወርደን ቶሎ ቤት የምንገባበትን ራቅ ብለን ታክሲ እናቆምና ወርደን በእግር የተወሰነ መንገድም ወይም even ራቅ ያለ መንገድ ሄደን ወደ ቤት መግባት። ስራም ቦታ ስንሆን መኪናችንን ፓርክ የምናደርግበት ቦታ ራቅ አድርገን ፓርክ አድርገን በእግር የመምጣት፣ ደረጃ መጠቀም ሊፍት ከመጠቀም ይልቅ እንደነዚህ አይነት ነገሮችን ማድረግ ብንችል ምናልባት የስፖርትን ይሄ የሚያታክተውን ወይም የሚያደክመውን ነገር ቀስ እያለ እንድንለምደው ሊያደርገን ይችላል።
የእግር ጉዞ አሁን ጠዋት ፒያሳ ስሄድ ብዙ ጊዜ እስከ ስቴዲየም፣ ከስቴዲየም በላይ በእግሬ እጓዛለሁ። እቃም ገዝቼ በመኪና ከሰጠው በኋላ እስከ ስቴዲየም በእግሬ የምመጣበት ጊዜ አለ እና የእግር ጉዞ አደርጋለሁ። ማታ ማታም አደርጋለሁ።
ረጅም መንገድ ከሆነ የስራ ቦታ ስሄድ ሰዓት በእግሬ ነው የምሄደው። የጤንነትም እሱ አሪፍ ነው።
መንገድ ነው። ከታክሲ ወርጄ በእግሬ ነው የምሄደው። ከትምህርት ሳመጣትም በእግራችን ነው የምንሄደው ሁለታችን ማለት ነው።
ጠዋት ያው በታክሲ ሳይሆን በእግሬ ነው ረጅም መንገድ የሚጓዘው። ክፍለ ሀገርም ያው በእግሬ ነው ተራምጄ ያደግኩት። እዚህም እንደዛው ነው። ብዙ ታክሲ ፍላጎት እንኳን የለኝም። በእግር እንትን እላለሁ። ስፖርት ያው በሳምንት ሁሌ ያው ተከታታይ ባይሆንም እሰራለሁ።
ለመቀነስ የሚፈልግ ሰው አንደኛ exercise አለ፣ ሁለት commitment አለ፣ ሶስተኛ diet አለ፣ አራተኛ rest አለ፣ አምስት active lifestyle ወይንም ህይወታችን እንቅስቃሴ የሞላበት ማለት ነው። የመጀመሪያው exercise ነው። Exercise ስንል የአጭር ጊዜ ሳይሆን የረዥም ጊዜ እቅድ ያለው ማለት ነው። ሰውነታችንን ሙሉ ሰውነታችንን የሚያሰራ። ምግብ ከሌለው exercise ሰርተን ምግባችንን የማናይ ከሆነ፣ ልክ exercise ሰርቶ አላግባብ ምግብ መመገብ በተለይ ለመክሳት የሚሄደውን ሰው እንደገናም ምን እያደረገ እንዲሄድ ያደርገዋል? እንዲጨምር ያደርገዋል።
የአንድ ሀገር የአኗኗር ዘዴ በተለያዩ ምክንያቶች በጊዜ ሂደት ሊለወጥ ይችላል። ከነዚህ ለውጦች ጋር ተያይዞ የሚመጣ ከልክ በላይ የሆነ ውፍረትንም ሆነ ከውፍረት ጋር የሚመጡ ተጓዳኝ በሽታዎችን የአኗኗርና የአመጋገብ ስነ ስርዓታችንን በመቀየር ጤናማ የሆነ ኑሮ መኖር ይቻላል።